ፈታ ይመስለኛል። የኦኤምኤን የመሰረት ድንጋይ ጥያቄ ሰሞኑን ፌስቡክ ላይ አልነበርኩም፣ በጣም ጦፏል አሉ። ብዙ ነገር አምልጦኛል እና አንደኛ የኦኤምኤን የመሰረት ድንጋይ አይደለም። ግንጪ ስንሄድ፣ ግንጪ እንግዲህ ይሄ ነገር የተቀጣጠለበት ቦታ ነው ታውቃላችሁ። ልንገባ ስንል የመሰረት ድንጋይ አስቀምጡ ተባለ እና አስቀመጥን የመሰረት ድንጋይ። በጣም ይሄ map ኡ ነው አይደል ጥያቄው? አሁን ምን ያህል እኮ እንዳራራቁን የምታዩት በዚህ ነው። የአማራ አክቲቪስቶች ያንን map ከዚህ በፊት አለማየታችሁ የሚያሳየኝ የነበረው በደል ነው፣ የእናንተ ስህተት አይደለም። ይሄ map 1973 የወጣ map ነው። በኦሮሞ nationalism ውስጥ ያለ የቆየ፣ እኔ እንግዲህ ሳልወለድ በፊት የነበረ ነው፣ የነበረ map ነው። እስከ ዛሬ ያልተወያየንበት ዛሬ ነው ለውይይት የቀረበው። ዛሬ ባንቀራረብ ራሱ ጥያቄውን አታነሱትም ነበር። You see፣ አሁን ያ map በኦሮሞ nationalist ኦች ውስጥ የነበረ የቆየ ኦሮሚያ map ብለህ የኦሮሞ ልጅ ብትጠይቅ በሙሉ እሱን ነው የሚያሳይ። ምንም አልዋሿችሁ። ትክክለኛ ነው አይደለም፣ መች ተወያየንበትና ሁለት ማስረግጥላችሁ፣ አንደኛ የኦኤምኤን መሰረት አይደለም። እዛ እንግዲህ ግንጪ በጣም ሰው መዓት ሰው ነው የተጨፈጨፈው። አይደለም እኔ ኮሎኔልን ብትወስደው ያስቀምጠዋል ያንን ለክብር ሲል ተመልሶ በኋላ ይከራከርበታል እንጂ። እና ልንወያይበት እንዴ ይሄው የአማራ nationalist ኦች እስከ የኔን ሰፈር እስከ ዱሙጋ እስከ ሐረርጌ ያለ እኮ map አለ አይደለም እንደሚቀርብ ተወያይተንበታል፣ ተደራድረናል። ድንበሩ የጋ ነው፣ የአማራ ድንበር የጋ ነው። ማን ያስቀመጠው የአሁኑን ድንበር? እናንተ ናችሁ? እኛ ነን? ኦሮሞና አማራ በድንበር መቼ ነው የተደራደረው? መጥተው እኮ ነው መስመር ያስቀመጡልን አይደለም እንዴ? እንደው እስቲ ከዚህ ውስጥ በእርግጠኝነት የሰሜን ሸዋን፣ የሁለቱን ሰሜን ሸዋን ድንበር የሚነግረኝ ማን አለ? እዛ አካባቢ ያሉ ሽማግሌዎች ሊሆኑ ይችላሉ። መቼ አዳመጥናቸው? አዲስ አበባ ላይ ተስሎ የመጣ map ላይ ነው እየተጣላን ያለ ነው። ጎበዝ፣ እንደራደር፣ እንከራከር፣ እንወያይ ህዝቡን ባማከለ መልኩ። እና የሚያስፈልገው look እንዲህ አይነት ነገሮች መዓት ጉዳዮች አሉ። ጥያቄውን እንዲያደርስ እንጂ